ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዝ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ ኢንሻአላህ። ውድ የተከበራችሁ ሙስሊም እህቶቼ ረመዳን ከሪም ብያለሁ። እንግዲህ እንኳን አደረሳችሁ በቅድሚያ ማለት ነው። አልሐምዱሊላህ ረብል ዓለሚን ለዚህ ጊዜና ወቅት አድርሶናል። ጾመው ከሚጠቀሙት ያድርገን ኢንሻአላህ። በሰላም ጾመን በሰላም የምንፈታ ያድርገን እያልኩኝ ዛሬም በተለመደው በፋጡማ ብንት መሐመድ ረዲየላሁ ዐንሃ ታሪክ ክፍል 2 መጥቻለሁ። አህባቢ ኢንሻአላህ ቪዲዮውን ጀምሮ በ like ጀምሮ ማለት ነው ኢንሻአላህ ማለት ነው። አህባቢ ያው እንግዲህ ረመዳን ከሆነ busy እንሆናለን። ሁላችሁም በ comment እየመጣን እንዘያየራለን፣ አንጠፋም ማለት ነው። በኢባዳ በርቱልኝ። ሰላማችሁ ብዝት ይበልልኝ። ስራውንም ደግሞ አላህ ይገዛችሁ ማለት ነው። እሺ ትናንትና ያቆምኩበት ከዛ ነው የምቀጥለው። ታዲያ ለሩቅያና ለእሙ ኩልሱምን በእነዚያ ለነቢዩ ሰለላሁ ዐለይሂ ወሰለም ጠላት ብቻ ሳይሆኑ የጥላቻን ዘመን በሚያስተባብሩ ሰዎች መሀል መኖር በጣም አስቸጋሪ እንደነበረ የታወቀ ነው። የዑትባህና ኡተይባህ ቤተሰቦች ለሙሐመድ ሰለላሁ ዐለይሂ ወሰለም እና ለቤተሰቦቻቸው በነበራቸው ጥላቻ ምክንያት ልጆቻቸው ሚስቶቻቸውን እንዲፈቱ አስገደዷቸው። ይህ እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራቸውን ትስስር ሙሉ በሙሉ ያቋረጠ ነው። ነቢዩም ልጆቻቸውን ወደ ቤት ሲመልሱ በደስታና በማጽናናት ተቀበሏቸው። ፋጡማ ከእህቶቿ ጋር እንደገና ለመቀላቀል በመቻሏ ትልቅ ደስታ ተሰማት። ሁሉንም በአንድነት እህታቸው ዘይነብም ረዲየላሁ ዐንሃ ባሏን ትታ ወደ እነርሱ ብትመጣ ተመኙ። ነገር ግን የዘይነብ ረዲየላሁ ዐንሃ ባለቤት አቡ አልአስ ሚስቱን እንዲፈታ የቁረይሽ መሪዎች ቢያስገድዱትና በቆንጆ ሀብታም ሴት ቢያባብሉትም ምላሹ ሚስቴን ከማንም ከምንም አብልጬ እወዳታለሁ፣ ምንም እንኳን ኢስላምን ባልቀበልም ለአባቷም ታላቅ አክብሮት አለኝ የሚል ነበር። ሩቅያና ኡሙ ኩልሱም ረዲየላሁ ዐንሁም አእምሮ ከሚያደማው ከምራታቸው ኡሙ ጀሚል ምላስ ተገላገለው። ከሚያፈቅራቸው ቤተሰቦቻቸው ጋር ለመሆን ስለቻሉ ደስታ ተሰማቸው። ብዙም ሳይቆይ ሩቅያ ከቀድሞ ሙስሊሞች አንዱ ለሆነው ለወጣቱና አይናፋሩ ለኡስማን ኢብን አፋን ረዲየላሁ ዐንሁ ተዳረች። ታዲያ ሁለቱም ወደ ሀበሻ ከተሰደዱት የመጀመሪያዎቹ ሙሃጅሪን ስደተኞች ጋር በመሆን ረዘም ያለ የስደት ኑሮ ኑረዋል። የመጀመሪያዎቹ ሙስሊሞች ወደ ሀበሻ እንዲተሰደዱ በነቢዩ ሰለላሁ ዐለይሂ ወሰለም በቤተሰባቸውና በተከታዮቻቸው ላይ የሚፈጸመው ግፍና በደል እየጨመረ ሄደ። ኢስላማዊ ተልእኳቸውን በጀመሩ በሰባተኛው ዓመተ ገደማ ነቢዩ ሰለላሁ ዐለይሂ ወሰለም ከነመላ ቤተሰቦቻቸው ከማህበረሰቡ ስለተገለሉ መኖሪያቸውን በመተው ተራራ የተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ የሚገኘውን አንድ ጣፍ ሸለቆ ውስጥ የስደት ኑሮ እንዲገፉ ተገደዱ። ሙሐመድ የበኑ ሐሺም ጎሳ አባላትና የአብደል ሙጠሊብ ቤተሰብ የተወሰነ ቀልብ ይዘው ነበር ወደ ሸለቆ የተሰደዱት። በመሆኑም የስደት ኑሮው እጅግ የከፋ ነበር። ፋጡማም ከጎሳው አባላት ትንሿና የ12 ዓመት ህፃን በነበረችበት ህፃን ስለነበረች የወራቱን የመከራ ኑሮ በጭንቀት ነው የገፋችው። የሸለቆው ውስጥ የስደት ላይ የነበሩ የተራቡ ህፃናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አይችልም። ፋጡማም ረዲየላሁ ዐንሃ ከጎሳው አባላት ትንሿና የ12 ዓመት ህፃን ስለነበረች የወራቱን የመከራ ኑሮ በጭንቀት ላይ የገፋችው። የሸለቆ ውስጥ በስደት ላይ የነበሩ የተራቡ ህጻናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾችም ምንም ምግብ እንዳያስተላልፉና ከሙስሊሞች ጋር ማናቸውም አይነት የንግድ ግንኙነት እንዳያካሂድ የተደነገገው ማዕቀብ እንዲጠናከር አደረጉ። ለሙስሊሞች ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበር። በሀጂ የጸሎት ስነ ስርዓት ማዕቀቡ ከ3 ዓመት በኋላ ተነሳ። ቢሆንም ነቢዩን ሰለላሁ ዐለይሂ ወሰለም ታላቅ መከራና ሀዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምእሙናን እናት ኸዲጃ ረዲየላሁ ዐንሃ በሞት ተለየቻቸው። በእርሷ ሞት ምክንያት በ3ቱ ዓመታት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥተዋል። እመተ ኸዲጃና ብዙም ሳይቆዩ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ለመላ ቤተሰባቸው የሀዘን ዓመት በመባል ይታወሳል። ፋጡማ ረዲየላሁ ዐንሃ ምንም እንኳን ትልቅ እህቷ ኡሙ ኩልሱም ረዲየላሁ ዐንሃ በቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባትም ተገነዘበች። ይህን ሀሳቧን ተግባር በመግለጿም እሙ ሀቢባ ወይም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸዋለች። ዘወትር በአባቷ ላይ ይሰነዘር የነበረው ጥቃት ከአእምሯ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግኖ ራሳቸው ላይ ነሰነሰው። ሁኔታውን በታጋሽነት በማለፍ ከቤታቸው እንዲገቡ ፋጡማ ረዲየላሁ ዐንሃ አፈሩን እያራገፈችላቸው አምርራ አለቀሰች። እርሳቸውም አታልቅሽ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ሰለላሁ ዐለይሂ ወሰለም ለፋጡማ ረዲየላሁ ዐንሃ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጡማን ረዲየላሁ ዐንሃ የስደት አላህን እንዳስደሰተ ነው፣ ያስደሰተ አላህ እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጡማ ረዲየላሁ ዐንሃ አካሌ ናትና እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣት ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነርሱም ድንግሏ ማርያም፣ የፊርዓውን ሚስት አስያ፣ የምእምናን እናት ኸዲጃና የሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ፋጡማ ረዲየላሁ ዐንሃ ናቸው በማለት የፋጡማን ረዲየላሁ ዐንሃ ደረጃ ገልጸዋል። ይህ ንግግር ፋጡማ ረዲየላሁ ዐንሃ በእናቷ በኸዲጃ ረዲየላሁ ዐንሃ ብቻ በተያዘው የአባቷ ክብር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመለክተናል። ፋጡማ ረዲየላሁ ዐንሃ አልዘህራህ ወይንም አንጸባራቂዋ የተሰኘ መጠሪያ አላት። ይህ መጠሪያ የተሰጣት ብርሃን ወይም ደግሞ ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብፅዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላትን በመስገድ፣ ቁርአን በመቅራትና ሌሎችን ኢባዳዎች በትጋት በመፈጸም ነበር። ፋጡማ ረዲየላሁ ዐንሃ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል አላት። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት አይሻ ረዲየላሁ ዐንሃ አንድ ወቅት ስለ ፋጡማ ረዲየላሁ ዐንሃ እንዲህ ስትል ተናገረች። በንግግሯ ከሰዎች ጋር ሀሳብም ስትለዋወጥና በሁኔታዋ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም የሚመስል እንደ ፋጡማ ረዲየላሁ ዐንሃ ያለ አንድም ሰው አላየሁም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እርሷም በበኩሏ ነቢዩ ወደ እርሷ በሚመጡበት ጊዜ እንዲህ ታደርጋለች። ከተቀመጠችበት ተነስታም የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። የፋጡማ መልካም ባህሪያትና ደግ ንግግር ከሚወደደው ሰብአዊና የሚጠቀሱ ናቸው። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች መስጠት ትወዳለች። ለብልጭልጭ ጌጣጌጦችና ጋሻ እንዳለውና እርሱም ሽጦ መክፈል እንደሚችል አስታወሱት። አሊም ረዲየላሁ አንሁ ጋሻውን ለኡስማን በ400 ድርሃም ሸጦ የመህሩን ዋጋ ለመክፈል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲጣደፍ ኡስማን ረዲየላሁ አንሁ ገዝቼህ የነበረውን ጋሻ ፋጡማን በማግባትህ ምክንያት ለጋብቻህ መልሼልሃለሁ በማለት ገለጸለት። አሊይና ፋጡማ በሁለተኛ ዓመት ሂጅራ የጋብቻ ስነ ስርዓታቸውን ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሀይስ ተምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ ቀን የአንሷር ባለቤት የበግ ስጦታ ሲቀርብ ሌሎቹም እህል አበረከቱ። እሺ የኔ ውዶች፣ እንግዲህ ዛሬ ቪዲዮአችን ይህን ይመስላል ማለት ነው። ቪዲዮውን በ like ጀምሩ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ኢንሻአላህ በቪዲዮ ሌላ ቪዲዮ እንገናኛለን። መልካም ውሎ፣ መልካም አዳር፣ መልካም ምሽት በሁሉም ማለት ነው። ሰላም አለይኩም።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።